እርሷ በሁሉ ጎዳና ፍጽምትና ያሳየች ኢትዮጵያዊ ናትና ገና ከልጅነቷ የነበራት የትህትና የመታዘዝ ሕይወት እጅግ ልዩ ነበረ። እናታችን ቅድስት ድንግል ማርያም አለች። እነ ቅድስት አርሴማ አሉ። አንገታቸውን ለፈጣሪያቸው የሰጡ። እቺም አርሴማ ማነው? እቺም ክርስቶስ ሰምራ እንዲሁ የ12 ልጆች እናት ናት። ገና በልጅነቷ በትዳር እያለች ነው ይሄ ጽድቅ፣ ይሄ በረከት፣ ይሄ ሰማዕትነት፣ ይሄ ቅድስና የተሰጣት ማለት ነው። ከተባረከ ትዳሯ 12 ልጆች አፍርታ ምጽዋት የዕለት ተግባሯ አድርጋ ኑራለች። በዚህም ደህንነት ሙት እስከ ማስነሳት ደርሳለች። አብያተ ክርስቲያንን አንጻ አንድ ልጇ እንደ ልጇ ዳግማዊ ቂርቆስ አዝላ ምናኔ ወጣች። Daa'ima ishii qabattee gara ምናኔት gara በረሃ ወደዛ ይገኛልና የእሷ በረከትም እንደዚሁ ትልቅ ነው ማለት ነው። እናት ነች ማለት ነው። ስለዚህ የእነዚህ ሁላ ቅዱሳኖች የእነዚህ ሁላ ሰማዕታት በረከት በሁላ የፈለቀ የንጋት ኮከብ ጻድቅ ገዳማዊ ኤጲስቆጶስ ሐዋርያ ሰማዕትና ሊቅ ነው። የዚህ
ዛሬ እንግዲህ ፊቼ ሰላሌ ፊቼ ቅዱስ ገብርኤል ቤተ ክርስቲያን እንገኛለን። እኔና እህቴ እኔ ቪዲዮ ልሰራ ነው ልቀርጽ ነው ስላት ሸሽታኝ ሄደች ወደዛ ማለት ነው እንዳልቀርጽ እችት። አያችኋት፣ ጥላኝ እኮ ነው የመጣችው። እኔ ቪዲዮ ልቀርጽ ነው ስላት አይ ብላ። ምን ችግር አለው? ቤተክርስቲያን ምን አለበት? ምን አለበት? በጣም አምሯል። ማርያምን በጣም ቆንጆ ሆኗል ቤተክርስቲያን።
ደግሞ ብትመጪ ሰው ገብርኤል ቀን ብትመጪ
ቤተክርስቲያኑ በጣም ነው የሚያምረው። ማርያም በጣም
እንጂ ተማሪ ደግሞ ሲኖር ብታይ
በጣም ነው የሚያምረው። አዎ በስመ አብ በጣም ደስ ይላል፣ ያምራል። ቤተክርስቲያኑ በጣም ነው የሚያምረው። ገብርኤል ኑና ጎብኙት። ሰላሌ ፊቼ ቅዱስ ገብርኤል ቤተክርስቲያን ኑና እዩት፣ ጎብኙት። በጣም ነው ውብ የሆነ ቤተክርስቲያን ነው። እውነት እጅግ በጣም ያምራል። እኔ ውስጥ አልገባውም፣ እንግዲህ ውጭ ነው የቆምኩት ማለት ነው። እህቴ ደግሞ ኧረ ተይ ተይ አሁን ይሄ ለምን ትቀርጫለሽ ምናምን እያለች ጥላኝ፣ አሁን ራሱ ውይ ውይ አንቺስ እንደው ምናምን እያለች ነው። ህይወት እስኪ አታምርም? እስኪ ህይወት እና ሰላሌ ፊቼ ነው የምገኘው ዛሬ ደግሞ ይኸውላችሁ ሰላሌ ፊቼ ውብ የሆነ ከተማ፣ ቆንጆ ሀገር፣ ቆንጆ ሀገር ነው ሰላሌ ፊቼ። በነገራችን ላይ የማታውቁ ካላችሁ ቆንጆ ደስ የሚል ሀገር ነው። እንግዲህ ውሏችን እዛ ነው። ኧረ የምን ውሏችን ነው? ሳምንታችን ነው። በሉ ቻው። እሺ ዝጊ ብላ ልትገለኝ ነው። ምን አይነቷ ናት? እሺ ደህና ሁኑልኝ ቤተሰቦቼ፣ ሰላም ሁኑ። ገብርኤል ይጠብቃችሁ በያላችሁበት፣ ከክፉ ነገር ሁሉ ይሰውራችሁ። Bye።